الحمد لله الذي بيده الإيجاد والإنشاء والإماتة والإحياء والإنعام والآلاء والرخص والغلاء والعافية والبلاء والداء والدواء. خلق آدم عليه السلام فجعله أول الأنبياء، وعلمه العلم فانجلت عنه الظلماء، وعرفه خط الخط وأوحى إليه بحروف الهجاء، وبث من نسله الرجال والنساء، فمنهم العالم الذاكر ومنهم الجاهل النساء، وأكثرهم الغافلون وأقلهم الألباء، إنما يخشى الله من عباده العلماء. أحمده له بتوفيق لحمده في الصباح والمساء، وأصلي وأسلم على رسوله محمد أشرف راكب حوته البيداء، وعلى صاحبه أبي بكر مصاحبه إن وقعت الشدة أو الرخاء، وعلى عمر الفاروق الذي دوخ الكفرة فذلت له الأعداء، وعلى عثمان الصابر وقد اشتد به البلاء، وعلى علي الذي حصل له دون الكل الإخاء، وعلى عمه العباس الذي توسل به الصحابة فنزل الغيث من السماء. أما بعد، السلام عليكم ورحمة الله تعالى وبركاته. ይሄ ሁለተኛው ደርሳችን ነው። ከመጀመሪያው ደርሳችን የቀጠለ ስለ ዒልም፣ ፈድል العلم وفي فضل طلب العلم፣ የእውቀትን ደረጃ ትሩፋቶች አስመልክቶ፣ እውቀትን የመፈለግን አስመልክቶ አንዳንድ ነገሮችን ጠቅሰን ነበር። የሰሓበቶችን ንግግር ጠቅሰን ነበር። በመጨረሻ ቦታ ላይ ከሰለፉ ሷሊሖችም የእውቀትን ልቅና ልዕልና የሚያመላክቱ፣ የእውቀትን ታላቅነት ክብር የሚያመላክቱ ንግግሮች ብዙ ናቸው። ከነርሱ ውስጥ አሁንም እውቀትን ለመውሰድ እንዲያበረታታን እንዲያነሳሳን ያክል ለአብነት አንዳንዶችን እንጠቅሳለን። አልኢማም ሱፊያን አሰውሪ እኔ ታቢዒን ናቸው። ምን ይላሉ እሳቸው? ما أعلم عملا أفضل من طلب العلم وحفظه لمن أراد الله به خيرا ይላሉ። አላሁ ተዓላ ኸይር ለፈለገለት ሰው እውቀትን እንደመፈለግ ያለ በላጭ የሆነ ስራን አላውቅም ይላሉ። እውቀትን መፈለግ ትልቅ ደረጃ የሚያደርሰው ሊደርስ የሚችለው አንድ ሰው በእውቀት ሲሰራ ስለሆነ እውቀትን መፈለጉ ነው ለዛ አፍደል ተብሎ የሚወሰደው። አልኢማም አልበይሀቂ ከረቢዕ ብን ሱለይማን አልሙራዲ ከሻፊዒ ተማሪ ከእርሳቸው ይዘው ሲያስተላልፉ ምን ይላሉ ረቢዕ? أنه قال سمعت الشافعي يقول፣ ታላቁን ዓሊም አልኢማም ሻፊዒ ረዲየላሁ ዐንሁ እንዲህ ሲሉ ሰማኋቸው ይላሉ። ليس بعد أداء الفرائض شيء أفضل من طلب العلم። ግዴታ የሆኑ ነገሮችን ከመተግበር በኋላ እውቀትን እንደመፈለግ ያለ የተከበረን ነገር አላውቅላችሁም ይላሉ። እንግዲህ ከግዴታዎች ውስጥ ሲባል ከእውቀት ውስጥ ግዴታ ልናቃቸው ግድ የሚሆኑብን እውቀቶች አሉ። እነርሱም መፈለጉ ደግሞ የግዴታዎች ሁሉ ግዴታ ሆኖ ይቀድማል ማለት ነው። ግዴታ ሆኖ ይቀመጣል ማለት ነው። ታላቁ ዓሊም አሁንም አሕመድ ብኑ ሐንበል እኒህ በእውቀት ትልቅ ደረጃ ከደረሱት ውስጥ አንደኛው ናቸው። እውቀትን ሙሉ ህይወታቸውን እውቀትን በመማር ያሳለፉ ናቸው። ከመወለድ እስከ መሞት ሊባል በሚችል ሁኔታ እድሜያቸው ገፍቶ እንኳን ከእጃቸው ብዕር አይለይም ነበር። አልሚሕበራ ኢለል መቅበራ ይሉ ነበር። ብዕር እስከ መቃብር እንደማለት ነው። ቀለም አይለያቸውም ከእጃቸው፣ ያድኑ ነበር እውቀትን። ብዙ ዞረው ብዙ ለፍተው ብዙ እውቀትን ያካበቱ ናቸው። እሳቸው አንድ የተጠየቁ ማ አፍዶል አዕማል ተብለው ከስራ ሁሉ በላጭ ምንድን ነው ተብለው ተጠየቁ። ቃል ጠለብ ልዕልም ሊመን ሰሐት ንየቱ፣ ንያው ጥርት ላለለት ሰው እውቀትን መፈለግ ነው በላጩ ስራማ ይላሉ። ሌላ ንግግራቸው ላይ ስለ እውቀት ደረጃ ሲናገሩ العلم لا يعدله شيء ይላሉ። እውቀትን የሚስተካከለው ነገር የለም፣ የሚገዳደረው ነገር የለም በደረጃ ትልቅን ደረጃ የያዘ ስለሆነ። ሉቅማኑል ሐኪም ቁርአን ላይ ጌታችን ሱብሓነሁ ቁርአን ላይ ጠቅሷቸዋል። ለልጃቸው የጥበብ የሆኑ ንግግሮችን ጥበባዊ ንግግሮችን በመምከር ይታወቃሉ። እሳቸው ለልጃቸው ከመከሩት ምክር ውስጥ አንዱ ምን ነበር? يا بني جالس العلماء وزاحمهم بركبتيك فإن الله يحيي القلوب بنور الحكمة كما يحيي الأرض الميتة بوابل السماء። ልጄ ሆይ ዑለሞችን ተጠጋቸው፣ እነርሱ ጋር ሁን። አላሁ ተዓላ ቀልብን ሕያው የሚያደርገው የሞተን ቀልብ በጥበብ ብርሃን ነውና በእውቀት ነውና የማያበቅልን ምድር ደረቅን መሬት አላሁ ተዓላ በሰማይ ሕያው እንደሚያደርገው እንዲያበቅል እንዲያፈራ እንደሚያደርገው ሁሉ ቀልብን የሚያበራውም እንዲያፈራ የሚያደርገውም እውቀት ነውና ከአዋቂዎች ተዘነቅ፣ እነርሱ ጋር ሁን፣ ተማር ከተማሩት ይሉት ነበር። ሰይዱና አሕመድ ብኑ ሐንበል ረዲየላሁ ዐንሁም ስለ እውቀት ሲናገሩ ጊዜ ገደብ አያደርጉም። እስከዚህ ጊዜ ነው የምማረው አይሉም። ገደብ የሰጡት እስከምን ነበር? እሳቸው ኢነማ አጥሉብ العلم ኢላ አን አድኹለ الቀብር ይሉ ነበር። እኔ እኮ እውቀትን የምፈልገው ቀብሬ ውስጥ እስክገባ ድረስ ነው ይላሉ። ሰይዱና ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ሊሞቱ በተቃረቡ ጊዜ ይሄ ሐضረት ለማ ሐضረته አልወፋ ከፊራሻቸው ላይ ሆነው ከመሞታቸው ሩሓቸው ከመውጣቷ ቀደም ብሎ ከተናገሯቸው ንግግር ከተቀዱት ንግግር ከሳቸው ምን ነበር ያሉት? መርሐበን ቢልመውት፣ መርሐበን ቢልመውት፣ እንኳን ደህና መጣህ ሞት ሆይ አሉ። ከዚያ ምን ነበር ያሉት? اللهم إنك تعلم أني لم أكن أحب البقاء في الدنيا لجري الأنهار ولا لغرس الأشجار። ጌታዬ ሆይ የልቤን አንተው ታውቃለህ፣ እኔ ዱንያ ላይ መቆየትን እወዳለሁ፣ ብቆይ እመኛለሁ። ግን ያ ዱንያ ላይ መቆየት የምፈልገው የሚፈሱ ወንዞቿን እያየሁ ለመዝናናት አይደለም፣ ወይ ዛፎችን በመትከል busy ሊሆንም አይደለም። ولكن لمزاحمة العلماء بالركب في حلق الذكر፣ ዑለሞች ጋር ሄጄ ለመካተት ነው። የእውቀት ማዶች ላይ የእውቀት ማዶቻቸው ላይ አብሬ ለመሳተፍ ነው። ለመቆየት ብመኝም እውቀትን ለመውሰድ ነው። ዒልም አሁንም አንድ ሰው ጋሻው ነው እውቀት፣ መጥፎን የሚከለክልለት የሚያረቅለት ነው። ኢብሊስ ሰዎችን የሚያጠመው ከሰዎች ውስጥ ለማጥመም የሚቀለው አዋቂው አይደለም፣ ጃሂል ነው፣ አላዋቂው ነው የሚቀለው ለኢብሊስ። روى ابن الأعرابي في معجمه وأبو نعيم في الحلية وغيرهما عن إبراهيم بن أدهم عن محمد بن عجلان ከታላቁ ወሊ ከኢብራሂም ብን አድሃም እሳቸው ከሙሐመድ ብን አጅላን ይዘው ሲያስተላልፉ፣ ሙሐመድ ብን አጅላን ማለት كان من علماء المدينة፣ ከመዲና ታላላቅ ምሁሮች ውስጥ ነበሩ። እናታቸው 4 ዓመት ያክል አርግዛቸው እንደነበር ሰይዱና ኢማም ማሊክ ጠቅሰዋል። እኒህ ታላቁ ዓሊም ምን ይላሉ? ليس شيء أشد على إبليس من عالم ይላሉ። በኢብሊስ ላይ እንደ አዋቂ እንደ ዓሊም ያለ ጠንካራ የለም። ኢብሊስ ለማጥመም የሚከብደው ዓሊምን ነው። ምክንያቱም ዓሊም አዋቂ إن تكلم تكلم بعلم፣ በሚናገር ጊዜ ጥፋት አይኖረውም ከእውቀት ስለሚናገር። وإن سكت سكت بحلم፣ ዝም ሲልም ከጥበብ ነው። ዝምታው ራሱ እውቀትን ለመሰብሰብ በማስተዋል ላይ የተመረኮዘ ዝምታ ነውና የሚኖረው። አልኢማም ነወዊ ከኸለፎች ውስጥ ደግሞ አልኢማም ነወዊ እሳቸው ሲናገሩ ምን ይላሉ? إن الاشتغال بالعلم من أفضل القرب وأجل الطاعات ይላሉ። በእውቀት አንድ ሰው እውቀት ላይ መሆኑ፣ እውቀትን መፈለግ ላይ መሆን ከታላላቅ ወደ አላህ መቃረቢያዎችና ከታላላቅ ያኔ ጥሩ ስራዎች ውስጥ የሚመደብ ነው። እንደውም ነፍስ ጊዜ በምርጥ ነገር ላይ ጊዜ ሰጣለች፣ ጊዜዋን በጥሩ ነገር አሳልፋለች የምትባለው እውቀትን ለመውሰድ ያሳለፈችው ጊዜ ነው ምርጥ ጊዜዋ የሚባለው ለነፍስ። ያኔ ለአንድ ሰው ካሳለፈው ጊዜ ውስጥ እውቀትን በመውሰድ ያሳለፈው ጊዜ ያ ነው ምርጡ ጊዜ የሚባልለት። ምክንያቱም እውቀት መጥፎን ከጥሩ የሚለይበት ነው። ዒባዳው የሚያደርጋቸው አምልኮቶች ዒባዳቱ ሰላቱ ይሁን ስያሙ ይሁን አላሁ ተዓላ ዘንድ ተቀባይነት የሚያገኝለት አውቆ ሲሰራው ስለሆነ ነው። አማ ያለ እውቀት ከሆነ ወደ ዒባዳ የሚገባው ሰይድና ሙሐመድ ብኑ ሲሪን ረዲየላሁ ዐንሁ ታላቁ ታቢዒን እሳቸው እንዳሉት ይሆናል። ምንድነው የሚሉት እሳቸው? إن قوما تركوا طلب العلم ومجالسة العلماء፣ ሰዎች እውቀት መፈለግን ተዉ፣ ከዑለሞች ጋር አዋቂዎች ጋር መቀላቀልን ተዉ። ከዚያስ وأخذوا في الصلاة والصيام፣ መጾም መስገድን ያዙ፣ ጾምን ሰገድን አሉ። حتى يبس جلد أحدهم على عظمه፣ ጾምን ሰገድን ጾምንና ሶላትን አበዛን ከማለታቸው የተነሳ ሰውነታቸው ስጋቸው አልቆ አጥንታቸው እስኪቀር ከጾም ብዛት ከሶላት ብዛት። ثم خالفوا السنة፣ ግን እነዚህ ሰዎች ከእውቀት አልነበረምና ከሱናን የተጻረሩ ሆኖ ተገኙ። ፈሀለኩ የጠፉም ሆኑ፣ ምንም አይጠቅማቸውም ያ ሰገድን ጾምን ያሉት። ፈሀለኩ ወሰፈኩ ዲማእ አልሙስሊሚን፣ የሙስሊሞችን ደም ወደ ማፍሰስ ሄዱ። ምክንያቱም ከእውቀት አልነበረምና የያዙት መንገድ ይሄ የተሳሳተው መንገድ እነርሱ ትክክል መሰላቸው፣ ከእነርሱ ውጭ ያለው ሁሉ የተሳሳተ መሰላቸው። ከዚያ ምን አሉ ሙሐመድ ብኑ ሲሪን? ፈወለዚ ላ ኢላሃ ገይሩህ፣ ከእርሱ በስተቀር ጌታ የሌለ በሆነ ጌታዬ በአላህ ይሁንብኝ፣ ማ ዐሚለ አሐዱን ዐመለን ዐላ ጀህሊን ኢላ ካነ ዩፍሲዱ አክሰረ ሚማ ዩስሊሕ። አንድ ሰው ምንም አይነት ስራ ሲሰራ ከመሀይምነት ከሆነ ከእውቀት ሳይሆን በጅህልናው ከሆነ ትክክል ከሚሆንለት የሚያበላሸው ነው የሚበዛበት ይላሉ። ምክንያቱም ያለ እውቀት ሰዎች ከሰውነት ማዕረግ ይወጣሉ። ሰዎች ከእንስሳት የሚለዩት በአቅላቸው ነው፣ በአስተዋይነታቸው ነው። ከዚህ ይህን አቅላቸውን ደግሞ በእውቀት አዳብረውት ነው። አለዚያ እውቀትማ ባይኖር አዋቂዎች ዑለሞችማ ባይኖሩ አልኢማም ሐሰን አልበስሪ ረዲየላሁ ዐንሁ እሳቸው እንዳሉት ይሆን ነበር። ምንድነው የሚሉት? ለውላ ልዑለማ ለሳረ ናስ ሚስል ልበሃኢም፣ ዑለሞች ባይኖሩ አዋቂዎች ያላወቀውን አሳዋቂዎች ሰዎችን ከእንስሳ መለየት ባቃተ ነበር። ዒልም እንኳን የዲኑ እውቀት ሐታ የዱንያው እንኳን እውቀት እስከተባለ ድረስና ከሸሪዓው መንገድ ያልወጣ እስከሆነ ድረስ ይበረታታል አንድ ሰው እንዲያውቀው። ሰይዱና ዓሊ መን አራደ አዱንያ ፈዐለይህ ቢልዕልም ይላሉ። ዱንያን የፈለገ ሊያቅ ይገባዋል። ወመን አራደ አልአኺራ ፈዐለይህ ቢልዕልም፣ አኺራን የፈለገም እንደዛው ሊያቅ ግድ ይለዋል። እውቀት ክብር አለው፣ ደረጃ አለው። የእውቀትን ደረጃ ከሚያመላክቱ ነገሮች በአንዱ ሰይዱና ሻፊዒ ረዲየላሁ ዐንሁ ምን ይላሉ? ኢነ ሊልዕልሚ መንዚለተን ረፊዓ ይላሉ። እውቀት ትልቅ የሆነ ደረጃ አለው። ይህንን ደግሞ የሚያመላክት ማስረጃ ከተፈለገ ወየክፊ ዐላ ዛሊከ ደሊላን፣ በቂ የሆነ ማስረጃ ምንድነው? አነ መን ላ ዩሕሲኑሁ የደዒህ ወየፍረሑ ቢሂ ኢዛ ኑሲበ ኢለይህ። አላዋቂው እንኳን እኔ አዋቂ ነኝ ብሎ ይጣራል፣ በዚያ ስም እንዲጠራ ይፈልጋል። ይሄ የእውቀትን ደረጃ ነው የሚያመላክተው። ወየክፊ ዐላ ዘሚል ጀህል፣ የመሀይምነት የተዋረደና የወደቀ ነገር መሆኑን ደግሞ እንደ ማስረጃ ምን ይበቃል ይላሉ? እነሁ የተበረእ ሚንሁ መን ሁወ ፊህ፣ አላዋቂው ጃሂሉ ራሱ ጃሂል መባሉን አይፈልግም። ይሄ የእውቀትን ደረጃና የጅህልናን ያለውን የወደቀ ዝቅ ያለ ደረጃ መሆኑን ግልጽ ያደርግልናል፣ ያሳያል። ሰይድና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ إن الذي يعلم الناس الخير تستغفر له كل دابة حتى الحوت في البحر ነው ያሉት። ሰዎችን የዲን እውቀት ለሚያስተምር ሰው ሁሉም እስትግፋር ያደርግለታል፣ ዱዓ ያደርግለታል።
አሳዎች ባህር ውስጥ ሆኖ ሳይቀር፣ ጉንዳኖች በየጉድጓዳቸው ሳይቀር፣ አሳዎች ለምንድን ነው ለዚህ አዋቂ ዓሊም ኢስትግፋር የሚያደርጉለት ሲባሉ ዑለሞች አላሁ ተዓላ ያሳውቃቸዋል። ማለት የዚህ የዓሊሙ እውቀቱ ለእነርሱም ይደርሳልና የእሱ አዋቂ መሆን ጥቅሙ ወደ እነርሱም ይሄዳል። ምክንያቱም ዓሊሞች ነው የሚያስተምሩት ዲናችን ላይ ታርደው የሚበሉ እንስሶችን በምናርድ ጊዜ አዛኞች እንድንሆን፣ አስተራረዳችን እንኳን እዝነት የተሞላበት እንዲሆን፣ ለሌሎች ሁሉ ማዘን እንዳለብን የሚያስተምሩን እነርሱ ስለሆኑ ለዚያ የእነርሱ ጥሩነት የእነርሱ መኖር ጥቅሙ ለእነርሱም እነሱም እንደሚደርሳቸው አላሁ ተዓላ ስለሚያሳውቃቸው ነው ይላሉ። ለዛ ዒልም ያለው ክብር ያለው ደረጃ አዋቂዎችም እንደዛው በእውቀት አማካኝነት ከፍ ያለ ደረጃ እንደሚደርሱ ተዘርዝሮ የሚያልቅ አይደለም። ይህንን የእውቀትን ክብር ደረጃን ታላቅነት ከጠቀሱት ታላላቅ ዑለሞች መካከል የአንዱን ታላቅ ዓሊም ንግግር በመጥቀስ ይሄኛውን ደርሳችን እንቋጫለን። ታላቁ ዓሊም አሸይኽ ዓብዱላህ ረዲየላሁ ተዓላ አንሁ እርሳቸው ምን ይላሉ? صلاح حال الإنسان في دنياه وآخرته قائم على العلم ይላሉ። አንድ ሰው በዱንያውም ሆነ በአኺራው የተስተካከለ ሁኔታ ላይ ነው እንዲባልለት ይህ ጉዳዩ እውቀት ላይ የቆመ ነው ይላሉ። በእውቀት ላይ የተመሰረተ ነው። ያለ እውቀት ዱንያውም ሊያምርለት አይችልም፣ አኺራውም እንደዛው። ሌላ ንግግራቸው ላይ ምን ይላሉ? أفضل ذخر للآخرة العلم ይላሉ። ለአኺራ የምናስቀምጠው በላጩ ጉዳይ እውቀት ነው። አንድ ሰው ለአኺራ የሚበጀኝ ብሎ የሚጠቅመው ዒልሙ ነው። ሌላ ንግግራቸው ላይ ምን ይላሉ? اعلم أن من لم يتعلم فليس بشيء ይላል። ያላወቀ ሰው እንደምንም ነው እውቀት የሌለው ሰው። ምክንያቱም الذي لا يتعلم علم الدين فهو عرضة لكل شر ይላሉ። ምክንያቱም የዲን እውቀት የሌለው ሰው ለመጥፎ ነገር ሁሉ ተጋላጭ ይሆናል። እውቀት የሌለውን ሰው ሲገልጹት ምን ይሉታል? الذي لا يتعلم كالذي نزل في البحر ይላሉ። እውቀትን ያልወሰደ ሰው የማይማር ሰው ባህር ውስጥ እንደገባ ነው። ከዚያ وهو لا يعرف السباحة ዋናን ደግሞ እንደማይችል ሰው። አላሁ ተዓላ የዲንን እውቀት መማሩን ካገራላቸው አውቀውም ከሚሰሩበት ከሚጠቀሙበት ባሪያዎች ውስጥ ያደርገን። ኢንሻአላሁ ተዓላ በሶስተኛው ክፍል ደርሳችን ላይ አዳቦች ወደ አዳቦች እንመጣለን። አንድ ሰው እውቀትን ለመማር ሊያሟላቸው ቅድመ ሁኔታዎችን ምንን ሊያሟላ ይገባዋል ወደሚለው ርዕስ እንሄዳለን ኢንሻአላሁ ተዓላ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።